የሳምሶን ታሪክ በመጽሐፍ ቅዱስ ውስጥ በጣም ከታወቁ ታሪኮች አንዱ ነው። በመጽሐፈ መሳፍንት ምዕራፍ 13 ከቁጥር 16 ይገኛል። የሳምሶን ወላጆች ማኑሄና ሚስቱ ልጅ አልነበራቸውም ነበር። ሚስቱም መካን ነበረች። የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅና የሚያሰክር ነገር አትጠጪ፣ እርኩስም ነገር አትብይ። ልጁም ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናል። በራሱ ላይ ምላጭ አይድረስበት፣ እሱም እስራኤላውያንን ከፍልስጤማውያን እጅ ማዳን ይጀምራል ብሎ አዘዛት። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሳምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔር ባረከው። ሳምሶን ሲያድግ ታላቅ ጥንካሬውን ማሳየት ጀመረ። በባዶ እጁ አንበሳ መግደልና 30 ፊልስጤማውያንን ገድሎ ልብሳቸውንም ወስዶ እንቆቅልሹን ለፈቱ ሰዎች ሰጥቷቸዋል። እንዲሁም በአህያ መንጋጋ 1000 ሰው ገድሏል። የጋዛ ሰዎች ሳምሶን ወደ ከተማው ውስጥ እንደገባ በሰሙ ጊዜ ሌሊቱን ሁሉ በከተማው ሸመቁ። ማለዳ እንገለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ። ሳምሶንም ደሊላ የምትባል ሴት ወዶ ስለነበር ፍልስጤማውያን መኳንንት ወደ እሷ መጥተው እርሱ ሸንግለሽ በእርሱ ያለ ኃይል በምን እንደሆነ እወቂ፣ ለዛም ዳጎስ ያለ ገንዘብ እንሰጥሻለን አሏት። ደሊላም የሳምሶንን ኃይል በፀጉሩ ላይ እንደሆነ ባወቀች ጊዜ ላጨችው፣ ኃይሉም ከእርሱ ሄደ። ፍልስጤማውያንም ይዘው ዓይኖቹን አወጡት፣ ወደ ጋዛም አምጥተው በናስ ሰንሰለት አሰሩት። ሕዝቡም ሁሉ ባዩት ጊዜ ምድራችንን ያጠፋው እኛንም ብዙ ወገን ከኛ የገደለውን ጠላታችንን አምላካችን ዳጎን በእጃችን አሳልፎ ሰጠን እያሉ አምላካቸውን አመሰገኑ። ልባቸውም ደስ ባለው ጊዜ በፊታቸው እንዲጫወት ጠሩት፣ ተዘባበቱበት። በምሰሶና ምሰሶ መካከል አቆሙት። ሳምሶንም ለመጨረሻ ጊዜ ብርታት እንዲሰጠው ወደ እግዚአብሔር ጸለየ። እግዚአብሔርም ልመናውን ተቀብሎ ባገኘው ኃይል የቤተ መቅደሱን ምሰሶዎች ገነጣጥሎ ሕንፃ ወድቆ በሺዎች የሚቆጠሩ ፍልስጤማውያንን ከራሱ ጋር ገደለ። ቤተሰቦቹም በአባቱ በማኑሄ መቃብር ቀበሩት።